ሰላም ሰላም፣ እንዴት ናችሁ? አሽሩካ ነኝ። አሽሩካ ቶክ ለዛሬ ይዤላችሁ የመጣሁት ባለፈ የፍቅር ህይወት ምክንያት እየተሰቃዩ ያሉ ብዙ ሰዎች አሉ። የተለያዩ ጥያቄዎች ከእናንተ ይደርሱኛል። ነገር ግን ከዛ ስሜት መላቀቅ እፈልጋለሁ፣ የቀድሞ ፍቅረኛ መርሳት፣ አዲስ ህይወት መኖር እፈልጋለሁ የሚል ጥያቄ አለ። በፍቅር ህይወት ላይ ብዙ ነገር ያጋጥማል። ምንም ማድረግ አይቻልም። ህይወት ነው፣ ልንቀበለው ይገባል። ለምሳሌ እኔ በጥቂቱ ባነሳላችሁ የሆነ ሰዓት ላይ የመጀመሪያ የፍቅር ህይወት ስጀምር ያው ተጀመረን በሆነ ነገር በቤተሰብ ጫና፣ በተለይ በእሷ ጋር በነበረው ነገር እንትናል ለመለያየት ያው ተገፋን። ነገር ግን አልተለያየንም። ያው ቦታ ምናምን ብቻ connection ኣችን ተቋረጠ እና መገናኘት አልቻልንም። 2 ዓመት ከዛ በኋላ በፍቅር ህይወት እኔ እንትን ማለት አልቻልኩም። በቃ አዲስ ነገር ውስጥ መግባት አልቻልኩም፣ አልፈለግኩምም እና የሆነ ቀን እስከማገኛት እጠብቅ ነበረ። ከዛ ያው ከዚህም ከዛም ከዛም ብዬ አገኘው ስልኳን ምናምን፣ ድጋሚ ማናገር ጀመርኩ፣ ማውራት ጀመርኩ። ግን በማውራት ሰዓት እሷ ሌላ የፍቅር ህይወት ጀምራለች፣ ሌላ ህይወት ጀምራለች ምናምን ምናምን እና ያን ጊዜ ልቤ ስብር ያለው ማለት ነው። በእርግጥ አልፈረድኩባትም፣ ምክንያቱም 2 ዓመት ረጅም ጊዜ ነው። እኔም ብዙ ጠፋውባት ምናምን፣ በቃ ምንም ማድረግ አልችልም። አዲስ ህይወት ይመጣል ይቀጥላል አልኩኝ። ቀጠለ። ይኸው እስከ ዛሬ አለው። እንግዲህ ፈጣሪ አንድ ቀን ሰብሰብ እስኪያደርገን ድረስ በቃ እንኖራለን። ምንም ማድረግ አይቻልም። ህይወት እንደዚህ ናት። ተስፋ መቁረጥ፣ ራሴን አጠፋለሁ፣ እንደዚህ ሆናለሁ፣ በቃ ሌላ ህይወት አይኖረኝም፣ ቅብርጥስዬ የምትይውን ነገር ቀጥ ብለሽ ታቆሚና አሁን ቀጥሎ የምነግርሽን ነገሮች ታደርጊያለሽ፣ ትችያለሽ። ከዚህ ነገር መውጣት ትችያለሽ። ብዙ ሰዎች ሲወጡ አይተናል፣ አይቻለሁ። ራሴም ከዚህ ነገር ውስጥ ወጥቼ አውቃለሁ እና ብዙ ብዙ ነገሮች አይተናል። እያሳመመሽ ካለው የቀድሞ የፍቅር ህይወቶች ለመላቀቅ አንደኛ መጥፎ ህመምሽን በጥሩ ትዝታ ተኪ። አውቃለሁ ያሳለፍነው ህይወት፣ በፍቅር ህይወት ውስጥ ያሳለፍነው ጊዜ በቀላሉ ከውስጣችን የሚወጣ ነገር አይደለም። ይሄ ቀላል ቢሆንማ ይሄ ወሬም አያስፈልገውም፣ ከባድ ነው። እንዳውም የአእምሯችን ብልግና ምንድነው ታውቃላችሁ? ቅውጥ ባለ በማይፈታ ችግር ከተለያየም በኋላ እንዲያው የሚያሳስበን ጥሩ ጥሩ ጊዜ ያሳለፍነውን፣ ይሄን ነገር እኮ አተሽዋል፣ ለምን ነው ይህን ነገር ባታረጊ እኮ ምናምን እያለ ውስጣችን ወደኋላ እየመለሰ ነው የሚቆረቁረንና እንትን የሚለን፣ ባታጭው ምናምን እያለ ውስጥሽን ይኮረኩረዋል። ይሄ የሚያጋጥምና ማንኛውም ሰው ጋር የሚኖር ነገር ነው። እና አሁን ያ ህይወት አልፏል። በቃ መመለሳችን ምንም ማድረጋችን። ስለዚህ ያለሽ አማራጭ ምንድን ነው? አዲስ ትዝታ መፍጠር ነው። ነገር ግን ያንን ጠባሳ መተካት ከቻልሽ፣ በጥሩ ነገሮች መተካት ከቻልሽ ያንን ነገር እየረሳሽው ትሄጃለሽ። ይሄ አእምሯችን ነው። በአንድ በኩል ደግሞ ጥሩ እድል አለን ማለት ነው። እሱም መርሳት እፈልጋለሁ ትያለሽ። በአንድ በኩል ግን በፊት አብራችሁ የተነሳችኋቸውን ፎቶዎች፣ የተሰጣታችኋቸውን ስጦታዎች እያነሳሽ፣ ዘፈኖችን እየሰማሽ እነዛን ነገሮች እየደጋገምሽ ነው ያለሽው። ይሄን የምታረጊ ከሆነ ምንድን ነው የምትጠብቂው እንዴ? ይሄንን ነገር በሌላ አዲስ memory መተካት አለብሽ ነው እኮ እየተባባልን ያለ ነው አጅሪት። ሁለተኛው ለራስሽ ዝቅተኛ ስሜት ከማሳደር ተቆጠቢ፣ በፍጥነት ማለት ነው። ይሄ ትልቅ ትልቅ ነገር ነው። ከተለያየሽ በኋላ ምን ልታስቢ ትችላለሽ? የተወኝ እኮ ወይ የማገጠብኝ እኮ በቃ ሌላ ሴት ከኔ የተሻለ ቁመና፣ ከኔ የተሻለ አስተሳሰብ፣ ገንዘብ ምናምን ያላት ስለሆነች ነው። ስለዚህ እኔ በቃ ማረባ አይነት ሰው ነኝ ወደ ማለት ውስጥ ትመጫለሽ። ቁመናዬ ስለማያምር ነው፣ እንደዚህ ምናምን ስለሆንኩ ነው እያልሽ ውስጥሽ ትነግሪዋለሽ። እንዴ ይሄ እኮ የአንቺ ችግር አይደለም፣ በቃ እሱ ነው ጥፋተኛ የነበረው። በእርግጥ ይህንን የእሱን ጥፋትን ማሰብ አሁን ላይ ምንም ያደርግልሽ ነገር የለም። በቃ ያለፈ ነገር ነው። ምንም ማድረጋችም። እነዚህ ነገሮች ሁሉ ተደማምረው አንቺ የዝቅተኛ ስሜት እንዲሰማሽ ማሳደር የለባቸውም። ይህንን ጥንቃቄ ማድረግ አለብሽ። በእርግጥ ማንኛውም ሰው ዝቅተኛ ስሜት የሚሰማው ከሆነ፣ low self esteem ካለው፣ እንደዚሁም ደግሞ ለማይገባ ላይ ራሱን ሰቅሎ የሌለውን ስዕል ለራሱ ሰጥቶ የሚያይ ከሆነ ሁለቱም ችግር አላቸው። ከዛ ስሜት ውስጥ ማንኛችንም ብንሆን ለመውጣት ምንጊዜ መታገል አለብን ማለት ነው። ሴት ነሽ፣ ተፈላጊ ነሽ። ራስሽን ነቃ አድርገሽ ከተዘጋጀሽ፣ ለአዲስ ህይወት አለው ብለሽ ከመጣሽ ብዙ ነው ይመጣልሻል። ስለዚህ ራስሽን ቀብረሽ አትቀመጪ፣ ቀና በይ ነው የኔ ጥያቄ። ሶስተኛ ደስተኛ ህይወት ይገባኛል ብለሽ መቀበል አለብሽ። ወይ ደግሞ በቃ እኔም እኮ መፈቀር መወደድ ይገባኛል ብለሽ መቀበል አለብሽ። የማይወድሽ ሰው ስለነበረ፣ ለአንቺ ጥሩ ስሜት ስላልነበረው ነው፣ ለአንቺ ጥሩ ቦታ ስላልነበረው ነው፣ የሚገባሽን ጊዜ ስላልሰጠሽ ነው የተለያየሽው አይደል እንዴ?
ስለዚህ እኔ የሚያፈቅረኝ፣ የሚወደኝ፣ ጥሩ ቦታ የሚሰጠኝ ሰው ያስፈልገኛል፣ እኔም ደግሞ የምሰጠው ሰው ያስፈልገኛል ብለሽ ራስሽን መቀየር አለብሽ። አመለካከትሽን ካላሻገርሽው እዛው ትላንት ላይ ነው የምትቀሪው ማለት ነው። ስለዚህ ዛሬ ላይ ተዘጋጅ። ራስሽን ደስተኛ ለማድረግ ከተዘጋጀሽ፣ ዛሬን ለመኖር ከተቀበልሽ ይሄ ነገር የማትረሽበትና ወደፊት የማትጓዥበት ምክንያት የለም ማለት ነው። አራተኛ፣ የኋላውን እያነሳሱ ከሚወቅሱሽ ጓደኞችሽ ምናምኖችሽ እንዳለ ራቅ። እነሱን አርቂያቸው ወይም አንቺ ራቂ። ወይኔ እንዴት እኮ ደስ ስትሉ እንደነበረ፣ ፎቶአችሁ እንዴት እንዳያምር እንደነበረ፣ አቤት አቤት እናንተ እኮ ትለያላችሁ ብለን አስበን አናቅም ነበረ፣ ቅበርተሴ ምናምን ምናምን። እንደዚህ አይነት አቃጣሪማ በየመንደሩ ሞልቷል። ስለዚህ እነዚህ አይነት ሰዎችን ማራቅ ነው ያለብሽ፣ ከእነሱ መራቅ ወይ ማራቅ። በምትኩ ለአንቺ ጥሩ ህይወት የሚመኙልሽ፣ አንቺን appreciate የሚያደርጉሽ፣ ያለብሽን ድክመት በመውቀስ ሳይሆን በመደገፍ ቀና የሚያደርጉሽ፣ የሚያዝናኑሽ ቤተሰቦችሽ፣ ጓደኞችሽ፣ ከነዚህ ጋር ጊዜሽን ብታሳልፊ የኋላውን እየረሳሽ ዛሬ መኖር ነገን ደግሞ ተስፋ ማድረግ ትጀምሪያለሽ ማለት ነው። ስለዚህ ከእንደዛ አይነት environment ራስሽን ማላቀቅ አለብሽ። ይሄ በጣም ወሳኝ ነገር ነው ማለት ነው። አምስተኛ፣ ስለሱ መከታተልም መስማትም አቁሚ። እንዴ ነችና ጤነኛ አይደለሽም እንዴ አጅሪት? ስለሱ social media ላይ የሄድሽ እያጣራሽ፣ ከሰው እየጠየቅሽ፣ እንዴት ሆኖ ይሆን ምናምን እያልሽ ፌስቡክ ላይ፣ ኢንስታግራም ላይ ባያለበት እየተከታተልሽው ምን ሆነሽ ነው እሱን እረሳዋለሁ ብለሽ የምታስቢው? እንደዚህ አይነት ነገር አለ እንዴ? እንደዚህ አይነት እኮ ሂሳብ የለም። እንደዚህ አይነት ነገር በፍጹም የለም። በቃ ይሄ ሰው ለአንቺ ህይወት የተገባ አልነበረም። ወይ አንቺ አፍቅረሽዋል፣ እሱ አላፈቀረሽም፣ ወይ ደግሞ በቃ ባልሆነ ነገር ተለያይታችኋል። ስለዚህ ምን ታደርጊያለሽ? እሱን መከታተል እኮ ምንም የሚጠቅምሽ ነገር የለም። አንዳንድ ሰዎችም አሉ ስለ እሱ በቃ እየመጡ የሚግቱሽ፣ እንደዚህ ከሆነ አገባ እኮ፣ ልጅ ወለደ እኮ፣ እንደዚህ ሆነ እኮ። እና ምን አገባሽ አንቺ? ምንም የሚያገባሽ ነገር የለም። ክፉ ነገር ለሰው ተመኝ እያልኩኝ አይደለም። እኔ አላምንም በዛ ማለት ከአንቺ ጋር ስለተለያየ ይሄ ሰው ይጎዳ ወይ የሆነ ነገር ይሁን የሚል አመለካከት ምንም አይጠቅምሽም። ከሄደ ሄደ ነው በቃ። ለአንቺ ካልሆነ ምንም ማድረግ አትችይም። ግን እሱን እየተከታተልሽ ራስሽን አትጉጂ ነው ዋናው ነጥቡ ማለት ነው። ስድስተኛ፣ በግልጽ ቋንቋ ከእሱ ጋር ወሲብ አትፈጽሚ። አንዳንድ relationship አለ፣ ምንድን ነው፣ ከተለያያችሁ በኋላ የሆነ ክፍተት የሚታይበት ነገር ስላለ አይ እኮ አሁንም ብንገናኝ እንትን ብንል ምናምን ብሰጠው ወይ አብረን ብንተኛ የሆነ የሚስተካከል ነገር ሊኖር ይችላል ብለሽ ታስቢያለሽ። ይሄ ይበልጥ አንቺን የሚጎዳሽ ነገር ነው፣ በተለይ ማለት ነው። አንዳንዶች እንደዚህ አይነት መፍትሄ የሚከተሉ ሰዎች አሉ። እሱ ግን ያው ሌላ ሰው እስኪያገኝ ድረስ ከአንቺ ጋር መደበሪያ ሊያደርግሽ ተመልሶ ይመጣል። ችግሩን መፍታት አይፈልግም። ከአንቺ ጋር መሆንም እንደማይፈልግ ያውቃል፣ ይነግርሻልም። እንዲያውም ይሄ የባሰ እንዲያውም ጢባ ጢቤ እኮ እንዲጫወትብሽ እድል መስጠት ማለት ነው። ይሄ ሴት ልጅ ወሲብንና ፍቅርን በአንድ ሳጥን ውስጥ ነው የምታስቀምጠው። ወንድ ልጅ ግን ለያይቶ በተለያየ ሳጥን ማስቀመጥ ይችላል። ይሄ ነው ልዩነቱ ማለት ነው። So የፍቅር ስሜት ባይኖረውም ከአንቺ ጋር ወሲብ ሊፈጽም ይችላል። So በዛ ምክንያት ምን ታስቢያለሽ? ወሲብ ብንፈጽም እኮ ይሄ ነገር ይስተካከላል፣ ይሄ ልጅ ወደ ቀልቡ ሊመለስ ይችላል ምናምን ብለሽ ልታስቢ ትችያለሽ። Which is not አለ ፈረንጅ፣ የማይሆን ነገር ማለት ነው። እና ይሄ ይበልጥ አንቺን የሚጎዳሽ ስለሆነ ጥንቃቄ ብታረጊበት ጥሩ ነው ባይ ነኝ። ሰባተኛ፣ በጣም የምወደው መፍትሄ forgive and forget like never it happened before የሚባል ነገር። ይቅርታ አድርጊለት፣ እርሺው። ትልቁ ነገር ግን በቅድሚያ ለራስሽ ይቅርታ ማድረግ ነው። ለሰው ልጅ ትልቁ ነገር ለራሱ ይቅርታ ማድረግ ነው ከባዱ የሚል አመለካከት አለ። ምንድን ነው? ተመልሰሽ በቃ ታስቢያለሽ፣ እንዲህ እኮ አድርጌ ቢሆን ኖሮ፣ እንደዚህ ፈጽሜ ቢሆን ኖሮ፣ ወይኔ ልጅት እንዲህ እኮ አንሆንም ነበር፣ አንለያይም ነበረ፣ ወይ ሌላ ሰው ጋር አይሄድብኝ ነው፣ እንደዚህ አይፈጠርም ነበረ። ለራስሽ ይቅርታ ማድረግ አለብሽ። በቃ ምንም ማድረግ አትችይም እናትዬ፣ አሁን አልፏል ማለት ምንም በቃ የምትፈጥሪው ነገር የለም። ያንን ነገር መመለስ አትችይም፣ ወደዚህ ማምጣት አትችይም። አለ አደለ እዛ ጋር እየሞገተሽ ላለው፣ እየተከራከረ ላለው ማንነትሽ በቃ ይቅርታ አድርጌያለሁ፣ አጥፍተሃል፣ በድለኸኛል፣ ግን በቃ ይቅር አፉ ተባብለናል ብለሽ ማለፍ ነው። ይህ ፍልስፍና ይመስላል፣ ግን በጣም ውስጣዊ ነገር ነው። ለራስ ይቅርታ ማድረግ ሁሉንም ነገሮች እኔ ያቃልለዋል ብዬ አስባለሁ። እንዲያው ከዛ ውጪ ከበደለሽም በኋላ ይቅርታ አድርጊልኝ ምናምን ላይልሽ ይችላል። በዛው ጭራሽ ሰድቦሽ የአንቺ ጥፋት እንደሆነም ነግሮሽ፣ አንዳንዱ ሰው እንትኑ የክፋቱ ብዛት ማለት ነው። ራሱ በድሎ ራሱ አለቀሰ የሚባል ነገር፣ ራሱ በድሎ ራሱ አለቀሰ አለ አደለ? እንደዛ ማለት ነው። አንቺን ላይ የማላከክ እንደዛ አይነትም ነገር ይኖራል። ግን ምን አገባሽ? በቃ ሁሉን ነገር ተይው፣ ለፈጣሪ ስጪ። ምንም ማድረግ አትችይም። ለመበቀልም አታስቢ። እኔን ካላገኘኝ በቃ ከእሱ ጋር ካልኖርኩ ሞቼ እገኛለሁ አትበይ። ራስሽን ጠብቂ፣ ለራስሽ ይቅርታ አድርጊ። ወደፊት ለመጓዝ ለእሱም ይቅርታ አድርጊ። እርሺው፣ በቃ እንዳልተፈጠረ አድርገሽ እርሺው። እንዳውም አይገርምሽም በመረሳቱ እሱ ነው እንዲያውም የሚናደደው። ከስንት ዓመት በኋላ ከሌላ ሰው ጋር ሲያይ ወይ ሌላ ህይወት እንትን ብላይ ያለ እኔ እኮ መኖር ማትችል ይመስለኝ ነበረ ብሎ ውስጡ ያስባል። እንዲያውም so እንዲያውም forget አድርገሽ በቃ ላሽ ብለሽ ለመሰለሽ አንዳንድ ሰው ያለ እኔ ምን እንደምትሆን አያለው እስቲ ብሎ መከራ ውስጥ የሚከትሽ ሰው አለ፣ የሚጫወትብሽ ሰው አለ። ለእንደዛ አይነት ሰውም እድል መስጠትም በር መክፈትም አያስፈልግም። ለማንኛውም ጠቅላላ ሲደረግ forget and forgive የሚለውን ነገር ለራስሽ ይቅርታ ማድረግ፣ እሱንም ይቅርታ ማድረግ፣ ነገሩን እንዳልተፈጠረ መርሳት መለማመድ፣ ይሄ በጣም ትልቅ መፍትሄ ነው። ተጠቀሙበት። ስምንተኛው ደግሞ rebound relationship የሚባል ነገር አለ። ከሌላ ሰው ጋር ለመረሳሳት የፍቅር ግንኙነት መጀመር፣ ያንን እንዲያስረሳሽ ብለሽ እዚህ ጋር መሞዳሞድ ትጀምሪያለሽ። አዎ መሞዳሞድ ጀመርሽ፣ ቶሎ ብለሽም በርሽንም ትከፍቻለሽ ምናምን፣ የፈለገውን ትሰጪዋለሽ። ከዛ በኋላስ እያልሽ ያ ልጅ አሪፍ ሲሆንልሽ ማለት ነው ወደ ፍቅር ውስጥ መግባት ነገር ትመጫለሽ ማለት ነው። እና አጅሬው ያው ቶሎ ቶሎ ስለፈጣንሽለት ምናምን ነው እዛ ነገር ውስጥ ያስገባሽ እንጂ ፍላጎት የለውም ከአንቺ የፍቅር ግንኙነት ለመጀመር፣ ወይም እንደዛ ሊነግርሽም ይችላል። ግን አንቺ ትክክለኛ እንትን ላይ አልነበርሽም፣ ትክክለኛ አቋም ላይ አልነበርሽም። የሆነ ሰዓት ስትነቂ አይ ከዚህ ሰው ጋር መሆን አልነበረብኝም ብለሽ ልታስቢ ትችያለሽ። ይሄ ሁሉ ምንድን ነው? በፍጥነት ከአለፈው የፍቅር ህይወት ወጥተሽ dive ወደ ሌላ የፍቅር ህይወት ስትገቢ፣ rebound relationship ውስጥ ስትገቢ እንደዚህ አይነት ችግሮችም ሊፈጠሩ ይችላሉ። ያለ አላማሽ ያለ ፍላጎትሽ በችኮላ ጠላ ይሆነኛል ብለሽ የገባሽበት ነገርም ጉድ ሊሰራሽ ስለሚችል time heals የሚባል ነገር አለ። ጊዜ ያው ቁስል ነው። ቁስል ደግሞ እንትን ከተባለ፣ ሕክምና ከተሰጠው እየደረቀ እየተሻለው ጠባሳ ሆኖ ይቀራል። ነገር ግን ያው በጊዜ ካልታከመ እያመረቀዘ እየተበላሸ ነው የሚሄደው። አሁን እያወራን ያለነው ግን ይህንን ነገር ለማስተካከል ለማከም ስለሆነ ጊዜ ከሰጠሽ ይህ ነገር እየተስተካከለ ይመጣል። አዲስ ህይወትን መጀመር ትችያለሽ። Time heal ያደርገዋል ማለት ነው። ዘጠነኛ መንፈሳዊ መፍትሄ። ይሄ በጣም ትልቅ መፍትሄ ነው። ማለት ወደ መንፈሳዊ አባቶች መቅረብ፣ መንፈሳዊ ነገሮች መስማት። እኔ በዚህ በጣም አምናለሁ። እኔ የምጠቀምበት ነገር ነው። So እንደዚህ አይነት ችግሩ ስንሆን፣ በተለይ ደግሞ ከኋላ ያለው ነገር እየመጣ ሲያስጨንቀን፣ ክፉ መንፈስም ሲረብሸን ወደ ፈጣሪ መጠጋት፣ መጸለይ፣ መንፈሳዊ ነገሮች ላይ ማተኮር አንደኛ በፍቅር ይሞላናል ራሱ ያ ነገር፣ ሁለተኛ ይቅር ባይ እንድንሆንም መንገድ ይሰጠናል፣ ያጽናናናል፣ ከችግርና ከመከራ እንድናልፍ ትልቅ መፍትሄ ይሰጠናል። ይሄም በዚህም በጣም አምናለሁ። So መንፈሳዊ መፍትሄ መጠቀም እንችላለን። የመጨረሻ ብዬ ማስቀምጠው እነዚህ ነገሮች ሁሉ አድርገን ካልተሳካልንም የሕክምና ባለሙያዎች አሉ፣ ሳይኮሎጂስቶች፣ ቴራፒስቶች፣ እንደዚህ psychiatrist ኦች፣ እንደዚህ አይነት ባለሙያዎች በአቅራቢያ ከተገኙ መሄድ ነው። ግን እነዚህ አይነት ነገሮች ለኢትዮጵያን ያ ብዙም feasible አይደለም። ከዛ ውጭ ደግሞ የሃይማኖት አባቶች ብንል እሱ እንዲያውም ይሻላል። ንስሐ አባት ሊሆን ይችላል። በየሃይማኖታችሁ ሄዳችሁ ከአባቶች ጋር መማከር፣ እነሱን እንዴት ላደርግ ብሎ መነጋገር፣ መጠያየቅ በጣም ትልቅ መፍትሄ ነው ብዬ ነው የማስበው። ግን እዚህ ጋር ያው ውስጥሽ ያለውን ነገር ለሌላ ሰው ማውራትም መፍትሄ ነው፣ እንደ መፍትሄ ነው። ግን የምታወሪለት ሰው በጣም ጥንቃቄ ያስፈልጋል። ማለት አንዳንድ ጊዜ የምናወራው ሚስጥር ብለን የምንነግረው ነገር እንደ እኛኑ ለመጣል እኛኑ ለመጉዳት የሚጠቀሙበት ሰዎች አሉ። So እንደዛ እንዳይሆንብሽ፣ አሁንም ደግሞ ህመም ላይ ሌላ ህመም እንዳይጨምሩብሽ በቃ ከልብ የምትይው ሰው ጋር መወያየት፣ ከቤተሰብ ቅርበት ካለም እንደዚህ አይነት ነገሮች ብቻ ከውስጥ ያለሽን ነገር ማውጣት እሱም መፍትሄ ነው። እናም በእነዚህ መፍትሄዎች ሁሉ ፈጣሪ ጨመርበት ነው። ያው መልካም ወደ መልካም ነገር የሚመራን፣ መልካም ነገር እንድናደርግ የሚያበረታን እግዚአብሔር ነው። እናም ባለፈ የፍቅር ህይወት ውስጥ እየተጨነቃችሁ ላላችሁ፣ ያሳለፋችሁትን የአስጨናቂውን የፍቅር ህይወት ጥላችሁ በአዲስ መንፈስ ለአዲስ ህይወት እንደምትዘጋጁ ተስፋ አደርጋለሁ። ቀና በይ፣ ከእግዚአብሔር ጋር ትችያለሽ፣ እናደርገዋለን፣ እንችለዋለን ነው። እና ይህንን በማድረግ ከዚህ ህይወት ውስጥ እንድትወጡ መልካም ነገርም እንዲገጥማችሁ እመኝላችኋለሁ። መቼስ ከላይ ነው ትእዛዙ፣ ከላይ ካልታዘዘ calculation formula ምናምን በናበዛ የፍቅር ህይወት ዘር የሚያስቀጥል ጉዳይ እንዲሁ በቀላሉ ማግኘት ከባድ ነው፣ አይደለም እንዴ? እሱም ይጨመርበት፣ ትልቁ ነገር እሱ ነው። ጥያቄ ወይ ሀሳብ ካላችሁ በኢንስታግራም እና በፌስቡክ አሽሩካ በሚለው ገጾቼ ታገኙኛላችሁ። የተለያዩ አጭር አጭር የምለቃቸውንም አሽሩካ Shorts፣ እንደዚሁም ቲክቶክ እና ኢንስታግራም ላይ፣ ፌስቡክ ላይ የምለቃቸውን ነገሮች በአጫጭር መከታተል ትችላላችሁ። ለዛሬው አሽሩካ Talk ይህንን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ። አመሰግናለሁ።